ዘመናት ቁጭት፣ የትውልዶች ምኞት፣ የወደቀን የተጣለን ከትቢያ አንስቶ ለሀገር አርማነት ለሉዓላዊነት ክብር ማሳያ አድርጎ እስከ ማጽናት የደረሰ፣ የተደቀኑበትን ፈተና የረታ፣ መሰናክሎቹን የሰበረ ሀያል የሀገር ብርታት። ይህ የኢትዮጵያን ከውድቀትም ከመጣልም ከመገፋትም የመነሳት ጉልበትን፣ ሀገርንም ትውልድንም አስቦ የመምራትን ቁርጠኝነትን ብሎም የኢትዮጵያውያንን ከራሳቸው ቀንሰው ሀገራቸውን የመገንባት ፈቃዳቸውን ማሳያ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ነው። የግድቡ ምክንያት የሆነው የአባይ ወንዝም ኢትዮጵያውያን በአብሮነት እንደ መጽናታቸው፣ እንደ መዋደዳቸውና በህብር እንደ መጋመዳቸው ምልክትነት ከተለያዩ ክልሎች በተውጣጡ ወንዞች ጥምረት ኃይል፣ ጉልበትና ግዝፈቱን አደርጅቶ ኖሯል።
አባይን አባይ ያደረጉት የግድ የተነሳበት ምንጩ ዋናው መነሻ ብቻ ሳይሆን አባይን የሚገብሩ ከተለያዩ የአገራችን ክልል ውስጥ ወደ አባይ የሚፈሱ ወይም የአባይ ገባር የሆኑ ወንዞች ትልቅ ጠቀሜታና ትልቅ contribution ነበራቸው። ለምሳሌ ወደ አባይ ከሚገቡ ትላልቅ ገባሮቹ መካከል 12 ናቸው። ከ12ቱ ስምንቶቹ ከኦሮሚያ የሚገኙ ናቸው። ከነዚህ ለመጥቀስ ለምሳሌ ከዚህ ከእንጦጦ ተራራ ላይ ተነስቶ እስከ ታች እስከ ቄለም ወለጋ ድረስ የሚደርሱ፣ በዚህ ምዕራብ ሸዋን፣ ደቡብ ምዕራብ ሸዋን፣ ጅማን፣ ኢሉ አባቦርን፣ ቡኖ በደሌን፣ አራቱ ወለጋዎች ምስራቅ፣ ምዕራብ፣ ሆሮ ጉድሩና ቄለም ወለጋን ጨምሮ ከዚህ የሚወጡ ትላልቅ ወንዞች ስምንት ወንዞች አሉ። እነኚህ ምናልባት ከ12ቱ ስምንቱ ማለት ለአባይ በጣም በጣም ይህ የማይባል ጠቀሜታ አላቸው። እነዚህ ወንዞች ለመጥቀስ ከዚህ ከሞጎር መጀመር ይቻላል። ዳቡስ አለ፣ ፍንጫ አለ፣ አንገር አለ፣ ጀማ አለ። እነኚህና ሌሎች የመሳሰሉ ትላልቅ ወንዞች ወደ አባይ የሚፈሱት ከኦሮሚያ ውስጥ የሚመነጩ ናቸው።
በዚህ አይነቱ ህብረት መጣመርና አንድነት ህዳሴን መገንባት የኢትዮጵያና የህዝቦቿ ጽኑ ፍላጎት ሆኖ ስራው ቢጀመርም በሂደት በተስተዋለው የአሰራር ብልሹነት ምክንያት ከተያዘለት ጊዜ ከማለፉም በላይ ለግድቡ ግንባታ ሊውል ይገባው የነበረው ሀብትና ንብረት ለዘራፊዎች ተጋለጠ። ስራውም በጥቅም ሰንሰለት ትስስር በመጠለፉ ምክንያት ከአቅም በታች የሆኑ የግንባታ ሁነቶች ተስተውለዋል። ይህም ከጊዜ መጓተት በተጨማሪ የግንባታ ጥራት ችግርን አስከትሏል።
በ5 ዓመት ውስጥ እንደሚጠናቀቅ፣ ማለት 2007 ይህ ፕሮጀክት እንደሚያልቅ ለህዝባችንም ይፋ ሆኖ ነው የተጀመረው። ይጀመር እንጂ ፕሮጀክቱ በተቀመጠበት ጊዜ ሰሌዳ ውስጥ ሊጠናቀቅ አልቻለም ነበር። በስሜት እንደተገባ በሚፈለገው መልኩ ሊያልቅ አልቻለም ማለት ነው።
እንደዚህ አይነት ግዙፍ እና ውስብስብ የግንባታ ስራ በስራው ልምድ ለሌላቸው ኩባንያዎች ቀርቶ ለዘመናት ልምድ ያካበቱ ኩባንያዎችም አብዛኛዎቹ በተባለው ጊዜ ለማጠናቀቅ ከፍተኛ ፈተና ይሆንባቸዋል። ይህ በበቂ ጥናት ላይ ያልተመረኮዘ የወቅቱ የመንግስት ውሳኔ ሀገሪቷን ከፍተኛ ዋጋ አስከፍሏታል።
ተጀምሮ በአንድም በሌላ መንገድ በተለያዩ ተገቢ ባልሆኑ አሰራሮች ፕሮጀክቱ በአግባቡ ባለመመራቱ ወደፊት ከመሄድ ይልቅ እዛው ባለበት መቆም፣ እዛው ባለበት መቆም ደግሞ ሳይሆን እየወደቀ የሚሄድ አይነት ፕሮጀክት pattern ኦችን እያሳየ ነበር። የመጀመሪያ 6 ዓመት፣ 7 ዓመት።
ይህን ማስተካከልና የኢትዮጵያውያንን ስለ ሀገር የመታመን ብርታት ማሳያ የሆነውን የጽናት ፕሮጀክት ወደ ማስተካከል ስራ ተገባ።
ከፕሮጀክት አመራር ጀምሮ እንዴት መመራት እንዳለበት፣ ለምንድን ነው ይሄ ፕሮጀክት እያሽቆለቆለ የመጣ አፈጻጸሙ ምን ጎሎብን ነው? ማቆም ብቻ አይደለም ባዘ ለማቆም ጭምር ካሳ ከፍለን ነው ለተቋራጮቹ ማቆም የምንችል የነበረው በወቅቱ ማለት ነው። ስለዚህ ማቆም በማትችልበት ደረጃ ከሚሆን ሆኖ እሱም በካሳ ስታቆም የሚያመጣው አደጋ አንደኛ እንደ ሀገር ውርደት ነው። ጀምረን የማንፈጽም የማንችል ተብለን በፊትም እንዳንሰራ ይፈልጉ የነበሩ ወገኖች ትልቅ ነጥብ የሚያስቆጥሩበት ማለት ነው። ኢትዮጵያውያን ደግሞ ኢሞራል በቀጣይ ሊሰራ የማይችል።
በሚፈለገው መልኩ ስላልተካሄደ ወደ ኋላ ተመልሶ እንዲታይ ተደርጎ እንደነበረ ይታወቃል ማለት ነው። ከዛ በመነሳት የለውጡ አመራር ወደ አመራር እንደመጣ መጀመሪያ ለሕዝቡም ቃል ሲገቡ የሕዝቡ እይታ ያለበት ፕሮጀክት፣ በሕዝብ ተሳትፎ እየተሰራ ያለው ፕሮጀክት አጠናቀው ለሕዝባችን ተስፋ እንደሚመጣ ለሕዝባችን ቃል ገብቶ ይታወቃል።
የዛሬው ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን ሰባተኛ ዓመት ነው። በዚህ ግድብ ግንባታ የታየው አንድነትና መሰባሰብ የሀገራችንን ችግሮች በሙሉ መቅረፍና መሻገር እንደምንችል ያረጋገጠልን በመሆኑ ይህንኑ መንፈስ ይዘን ከግድቡ መጠናቀቅ ባሻገር የሀገራችንን ብልጽግና እስከምናረጋግጥበት ከፍታ ድረስ እንድንዘልቅ ጥሪዬን አቀርባለሁ።
ይሄ ለውጥ ሲመጣ የህዳሴው ግድብ ደረጃው በማይታወቅበት ደረጃ ላይ ደርሰዋል። ምናልባት ብዙውን ህዝብ እስከማያውቅበት ድረስ፣ ምን ላይ እስካለ ድረስ ለመገመት ብዙ ነገሮች ግራ የሚያጋቡ ነገሮች ነበሩ።
ለውጥ ስመጣ የመጀመሪያው በለውጡ ማግስት ክቡር ጠቅላይ ሚኒስትር የዚህም ፕሮጀክት ታሪክ መቀየር ስለሚያስፈልግ ቆሞ ማየት ያስፈልጋል የሚል ውሳኔ የወሰዱት ማለት ነው።
የለውጥ አመራሩ እርምጃ ሲወስድ የመጀመሪያው የማስተካከያ እርምጃዎች ከተወሰዱት ውስጥ የህዳሴ ግድብ ነው ማለት ነው። ህዳሴ ግድቡ ምን ደረጃ ላይ እንዳለ፣ ለምን እንዳልሄደ፣ ምን እንደነበረ ይሄ ከተጠና በኋላ already ወሳኝ ወሳኝ ወይም ቁልፍ ቁልፍ የሆኑት እርምጃዎች ናቸው የተወሰዱት ማለት ነው።
በልዩ የአመራር ክህሎት ተወስዶ ፕሮጀክቱ ወደ ማደስ፣ የፕሮጀክት አመራሩ ማደስ እንዴት አድርጎ መሰራት እንዳለበት ያን የማየት ስራዎች ሲጀመሩ እሱ ደግሞ የግማሽ ዓመቱ ከ13 ዓመቱ ለ6 ዓመቱን በዛ ብትወስድ የዛሬ 5 ዓመት 6 ዓመት የተወሰደ ደግሞ ይሄ ነው ማለት ነው።
ቆራጥ አመራር ካለ፣ ቁርጠኛ አመራር ካለ፣ ቁርጠኛ ህዝብ ካለ ማድረግ የማይሳነው ምንም ነገር ማድረግ እንደማይሳነው መገለጫ ነው።
ሪፎርሙ ያዳነው ነገር ቢኖር፣ ህይወት የዘራበት ነገር ቢኖር፣ ከሞት ያዳነው ከሞት ያስነሳው ነገር ቢኖር ህዳሴ ግድብ ነው። ሪፎርሙ ህዳሴ ግድብን ከሞት ነው ቀስቅሶ ያነሳው ማለት ነው።
የለውጥ አመራሩ በተለይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱን በቅርበት በመከታተል ከነበረበት የማሽቆልቆል ጉዞ አውጥቶ ስኬቶችን ማስመዝገብ እንዲችል አድርገውታል።
በተለይ ጠቅላይ ሚኒስትራችን ዶክተር አብይ የዕለት ዕለት ስራቸው ነው ማለት ይቻላል። ፕሮጀክቱን በየቀኑ እየገመገሙ ምን ላይ እንዳለ በአካል እየሄዱ ማስተካከያዎች እየተወሰዱ ቀንና ሌሊት እየተሰራ በ2 ዓመት ውስጥ የአንደኛ ዙር የውሃ ሙሌት ነው የተደረገው። ያ የአንደኛ የውሃ ሙሌት ሲካሄድ ኢትዮጵያ ሕዝብ ትናንትና ተስፋ የቆረጠው ዳግም እንዲለመልም ተስፋ እንዲኖረው already ያ ትልቅ የደስታ ብስራት ለኢትዮጵያ ሕዝብ ትልቅ ነገር ነው የፈጠረው ማለት ይቻላል።
ለውጡ ባይመጣ ኑሮ ይህን ግድብ በመሀል ተቋርጦ ምን ይሁን የሚለው ጥያቄ በጣም አሳሳቢ ይሆን ነበረ። ነገር ግን ያው የፈጣሪም ይሁን የሀገራዊ ለውጡን የመሩ መሪዎችም ይሁን ከፍተኛ ምስጋና ይገባቸዋል።
የመጀመሪያው 2 ዓመታት በጣም ጥሩ ስራዎች ተሰርቶ የመጀመሪያ ዙር ውሃ መያዝ መቻል ትልቅ ስኬት ነው። ከዛ በሁለተኛ ዓመት ላይ በሁለተኛ የሁለተኛ ዙር ውሃ ሙሌት ላይ ተጨማሪ ሲመጣ፣ ሶስተኛ ሲሞላ፣ የሁለቱ ተርባይኖች ኃይል ማመንጨት መጀመር፣ አራተኛ ዙር መሙላት፣ 120 ሜትር ቁመት ያለው ግድብ ሰርተን፣ 120 ሜትር ሲባል መካከለኛ ያለችው እንጂ ሌሎቹ ከታች ዳርና ዳር ያሉ እስከ 145 ደርሷል። ብዙዎቹ ብዙ ሄዶ ማለት ነው። በዛ level ውሃ መያዝ መቻላችን የስኬቶች ሁሉ ስኬት ደረጃ ብለን የምናይባቸው ስኬቶች ናቸው።
በዚህም ሀገርን በመለወጥ የትውልድን ሀብት በማነጹ ጉዞ ውስጥ ከፕሮጀክቱ ችግሮች በተጨማሪ በተፋሰሱ ሀገራት መካከል የነበረው የሀሳብ ልዩነት ባለውሃ ማማዋን ሀገር በሀብቷ እንዳትጠቀም ለማድረግ ያለሙ የውጭ ሀገራት ጫናዎች የስራው ፈተናዎች ሆነው ቆይተዋል።
በተልዕኮ በሚደረግ ጦርነት ፕሮጀክቱን ለማሰናከል የሚደረገው ጥረት ቀላል ፈተና አልነበረም፣ አይደለምም።
በእጅ አዙር በተለያየ መንገድ በተለይ በታችኞቹ ሀገር ወገኖቻችን የማይሆን ፕሮፓጋንዳ በኢትዮጵያ ላይ በማራመድ፣ በምዕራባውያን ሚዲያ ጭምር በመታገዝ የኢትዮጵያ ህዳሴ ግድብ እነሱን ለመጉዳት እንደሚሰራ አድርጎ በሰው ጭንቅላት እንዲሳል በማድረግ ድርሻ ነበራቸው። ኢትዮጵያን ዋጋ አስከፍሏታል። ይሄ በተለይ የተለያዩ የገንዘብ ድጋፍ ጭምር ማግኘት ላይ ጫና እንዲፈጠር፣ የተለያዩ የዓለም ክፍሎች ኢትዮጵያን በማይሆን ገጽታ እንዳዩዋት፣ even በሀገር ውስጥ ደግሞ ባሉት የእኛ ጸጥታ ወገኖቻችን ጭምር መስዋዕት የከፈሉባቸው ጉዳይ እየታለፈ ዛሬ 13 ዓመት አልፎ ህዳሴ ግድብ እንደተባለው ህዳሴ ሆኖ፣ ትልቅ ግድብ ሆኖ፣ እንኳን ለኢትዮጵያ ለአፍሪካውያን ኩራት ሆኖ ያን የሚያክል ባህር መፍጠርና መያዝ የጀመረ ፕሮጀክት ነው ማለት ነው።
ግድቡን እንዳናጠናቅቅ መገደብ እንዳሌለብን አይታችሁ ከሆነ እነዚህ ሀያል ሀገሮች የሚባሉ የመጀመሪያው የአሜሪካ መንግስት እንዴት ሲያደራደረ እንደነበረ፣ እነዚህ በተለይ እነዚህ አረብ ኤምሬቶች የተለያዩ ጫናዎች፣ የተለያዩ ክሶች ሰፊ ነበር። ይሄ ሁሉ ኢትዮጵያ ከህዳሴ ግድብ ጋር የነበረው ውዝግብ ኢትዮጵያን ራሱ በዓለም እንድትታወቅ አድርጓታል ማለት ነው። ይሄን ራሱ ኢትዮጵያ ሕዝብ ቆሞ ነው ሲከራከር ይገባናል ሲል የነበረው፣ በራሳችን ንብረት መልማት እንደምንችል፣ ከጎረቤት ሀገሮች ጋር በሰላም መልማት እንድንችል በተለያየ መልኩ በእውቀቱ የተለያየ ቻናል ውስጥ ገብቶ ስለ ኢትዮጵያ ስለ ህዳሴውን ሲገልጹ ሰፊ ነበር።
ኢትዮጵያውያን ገንዘባቸውን፣ እውቀታቸውን ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው። ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል።
የፕሮጀክቱ እውን መሆን ኢትዮጵያ በቀጠናው ሀገራት የሚያስገኝላትን አቅም የተረዱትና ዛሬም የገዢነትን እሳቤ አራማጅ የሆኑት ሁሉ ይህን ለመቃወም በዓለም ፊት ከመቆም አልተገደቡም። ነገር ግን ትላንት ለሉዓላዊነቷ ሕይወታቸውን ለመክፈል ያልሳሱት ጀግኖች ልጆቿ ዛሬ ደግሞ ስለ ኢትዮጵያ ክብር ጊዜው የሚጠይቀውን ሁሉ ከፍለው ሀገራቸውን አሸናፊ አድርገው ለማሻገር አልቦዘኑም።
ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ ይህንን ውሃ የመገደብና የመጠቀም መሻት በዓይኑ ያየ፣ በእጁ የዳሰሰ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም።
በኢትዮጵያ ታሪክ የነበሩ ነገስታት የነበሩ መሪዎች በአንድም በሌላ መንገድ የራሳቸው ችግር ሊሆን ይችላል። በሌላ ጉዳይ ኢትዮጵያን ውሃ ለማልማት ግን ያልሞከሩት ወይ ያልፈነቀሉት ድንጋይ አልነበረም። ሁሉም ሞክረዋል። ኃይለሥላሴ የአቅማቸውን ሞክረዋል። መንግስቱ ኃይለማርያም የራሱን ሞክረዋል። በተወሰነ ደረጃ ከጥናት ከዲዛይን ነገሮችን የሞካከሯቸው አሉ። ወደ መሬት ማውረድ በአንድም በሌላ መንገድ ሳይችሉ ጊዜው አልፎ ኢትዮጵያውያን ሳይጠቀሙ ቆይቶ የዛሬ 13 ዓመት ህዳሴ ግድብ የሚባል ነገር በአባይ ወንዝ ላይ መጀመር ራሱ ትልቅ ታሪክ ነበር። አንዱ ከዛ ነው ታሪክ የሚቀየረው ማለት ነው። ማሰብ ሳይሆን መሬት ማውረድ መጀመር። ይሄ እያንዳንዱ ኢትዮጵያውያን ድርሻ ነው ያለበት።
የህዳሴ ግድብ ታሪካዊ ፕሮጀክት ነው። ሁለተኛ አድዋ ነው ብለናል። ሁለተኛ አድዋ እንዲባል የሚያደረገው already ቅኝ ግዛት በነበረ ጊዜ የነበረው መስዋዕትነት ተከፍሏል። ዛሬ ደግሞ ከህዳሴ ግድብ ጋር ተደርጎ በሉዓላዊነታችን ዙሪያ ነው ሲደረግ የነበረው። ይሄንን በተለይ አዲሱ ትውልድ ታሪክ እየሰራ ያለው ህዳሴን ግድብ ቀላል አይደለም ለኢትዮጵያ ሕዝብ። እንደ ዓለም ሰባተኛ ነው፣ በአፍሪካ አንደኛ ነው። ማንም የአፍሪካ ሀገሮች ይህንን የሚያክል ፕሮጀክት አልገነቡትም።
ኢትዮጵያውያን የግድቡን እውን መሆን ከማገዝ በተጓዳኝ ወደ ግድቡ የሚገባውን የውሃ ንጽህና ለመጠበቅ በየአካባቢያቸው ከአካባቢ ጥበቃ ጀምሮ ያሉትን ስራዎች በማከናወን አግዘዋል።
ፕሮጀክቱ በደለል እንዳይሞላ በተለይ የአባይ ተፋሰስ ስራ በሰፊ ነው እየተሰራ ያለው። ከኦሮሚያ ክልል የሚወጡ ወንዞች ወደ አባይ የሚቀላቀሉ ትላልቅ የአባይ ወንዞች የሚቀላቀሉ ከኦሮሚያ የሚወጡ ትላልቅ ወንዞች አሉ። እነዚህ ወንዞች ሙገር፣ ዳቡስ፣ ደዴሳ፣ ሶር፣ በርበር፣ ጊቤ፣ ሃንገር፣ ጉደር፣ እነዚህ ትላልቅ ወንዞች ቀጥታ ወደ አባይ የሚቀላቀሉት ከኦሮሚያ ክልል ውስጥ ናቸው። እነዚህ ወደ አባይ የሚቀላቀሉት እንዳለ አፈሩን ጠርጎ ወደ ግብፅ፣ ወደ ሱዳን የሚሄደው ከኦሮሚያ ውስጥ ተጠራርጎ የሚሄድ አፈር ነው፣ ታጥቦ ማለት ነው። ይሄንን ወደ ግድቡ ይዞ እንዳይሄድ የኦሮሚያ ሕዝብ ሁሉም በ11 ዞኖች ውስጥ እየተሰራ ያለው የአባይ ተፋሰስ ስራ በጣም ትልቅ ነው ማለት ነው።
ሀብታችን ነው። ሀብታችን በህዝቡ ሀብት በህዝቡ በራሱ በባለቤትነት ባዋጣው ደግሞ በራሱ እርዳታ፣ ብድር፣ ልመና ምናምን ሳይኖርበት በራሱ በቁርጠኝነት ይህንን ግድብ ሲሰራ ማለት ነው።
ግድቡ የሚገነባው የብልጽግና መንገዳችን ለማሳለጥ ነው። ኢትዮጵያውያን ከድህነት ወደ ብልጽግና መንገድ በአስተማማኝ ሁኔታ ለመሄድ ይሄ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከፍተኛ አስተዋጽኦ ይኖረዋል ማለት ነው።
ስለ ሀገሩ የመከወን ጽናት የተላበሰው እድለኛው ትውልድም ፈተናዎች የበዙበትን እንደወደዳትና ሊያገዝፋት እንዳሰበው ሀገሩ የገዘፈውን የዘመናትና የትውልዶችን እሳቤ እውን አደረገው።
ህዝቡ ቁጭት ነበረበት። ባለው የተፈጥሮ ጸጋ ላይ አትችልም ተብሎ በአቅም ውስንነት፣ ሌላው ደግሞ እንዳትጠቀም ተብሎ ተከልክሎ የነበረ ህዝብ ነው። ይሄ ማንም ላይ ቁጭትን ይፈጥራል። አባይን ለዘመናት የኛ አርቲስቶች ሲዘፍኑለት የነበሩት፣ የኛ ጸሐፊዎች ሲጽፉለት የነበሩት ከቁጭት ጋር የተያያዘ ነው። ከቤቱ ወጥቶ ውጭ የሚያድር፣ ለሀገሩ ስም እንጂ ምንም ጥቅም ያላተረፈ narration ኖቹ እንደዚህ ናቸው። ስለዚህ ያ ሀሳብ ሲነሳ ማንም ሰው መሸነፍን ለማሸነፍ እንደተነሳ አድርጎ ስለተነሳ ሁሉም ሰው በጣም ኃይለኛ ተነሳሽነት ነበር። ከጫፍ እስከ ጫፍ ከተለያዩ አመለካከቶች ውጪ ከዛ ወጥቶ እያንዳንዱ ኢትዮጵያዊ ሲሳተፍበት የነበረ ጉዳይ ነው።
ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
ያለፈው ቁጭትና አርምሞ ማብቂያ እንዲያገኝ አድርጎታል።
ቁጭቱ እያንዳንዱ ቤት ባይኖር፣ ተማሪው ጋር ባይኖር፣ ወጣቱ ጋር ባይኖር፣ አዛውንቶቹ ጋር ባይኖር፣ ሴቶች ጋር ባይኖር፣ ኦሮሞው ጋር ባይኖር፣ አማራው ጋር ባይኖር፣ ቤንሻንጉሉ ጋር ባይኖር፣ ሁሉም የኢትዮጵያ ብሔር ብሔረሰቦች ጋር ቁጭቱ ባይኖር ኖሮ የዛሬን ስኬት ልናይ አንችልም ነበር። ስለዚህ ቁጭቱ ፍሬ አብቅቷል፣ ለፍሬ እንድንደርስ አድርጎናል ማለት ይቻላል።
አንዳንድ ጊዜ ቁጭ ብለህ ስታይ እዚሁ ሀገር ነበርን እንዴ ትላለህ። ውሃውም እዚህ ነው ያለው፣ ሰውም እዚህ ነው ያለው፣ መሬቱም እዚህ ነው ያለው። ዛሬ አገርህን ቀይረህ ለዓለም ስታሳውቅ ለካ ታሪክ መስራት ይቻላል። የተማረ ኃይል ካለ፣ የሚያስብ ካለ፣ የሀገር ቁጭት ያለው መሪ ካለ ህዝቡ እሱን እንደሚከተል የሚያሳይ ነገር አለ ማለት ነው። ይህን ከዚህ በተረፈ ሀገርን የሚያኮራ፣ አንተ ቀና ብለህ እንድትሄድ የሚያስደርግ ከዚህ የበለጠ አጀንዳ አለ ብዬ አላስብም።
ኢትዮጵያም በዙሪያዋ ለነበሩት ጩኸትና ሁካታ ሁሉ ሳትረታ ህዳሴዋን የህዝቦቿን የአብሮነት አሻራ እውን ማድረግ ችላለች። ኢትዮጵያ በያዘችው አቋም በመጽናት መገንባት የቻለችው ታላቁ የኢትዮጵያ ህዳሴ ግድብ የሌሎች ሀገራትን ፍትሐዊ ተጠቃሚነትን መሰረት ባደረገ መልኩም እንዲሁም አብሮ የመስራትና የትብብር መንፈስን የሚጋብዝ እንደሆነ ነው የሚታየው።
ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብፅና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
የኢትዮጵያውያን ብሔር ብሔረሰቦች ሀገራቸውን ለመገንባት የተሻለችውን ኢትዮጵያን እውን ለማድረግ ባላቸው የቁርጠኝነት ልግስናቸው ካላቸው አካፍለው ለትውልድ የሚበቅል ፍሬ በሀገራቸው አፈር ላይ ማኖራቸውና የቆረጠው የአመራርነት አካሄድ የዚህ ስኬት መሰረቶች ናቸው።
የኢትዮጵያ ሕዝብ የጋምቤላም ጭምር መዘንጋት የሌለብን ከግድቡ ጋር ተያይዘው ያለው ግብጽና መሰሎቻቸው እያካሄዱ ያለው የፕሮፓጋንዳ ጉዳይ የእኛም ስራ ማደናቀፍ እንደማይችሉም እና በዚህ ዙሪያ ማንኛውም ኢትዮጵያዊ በተለይ የጋምቤላ ሕዝቦች እንደ ኢትዮጵያ ግድቡ የኛ እንደመሆኑ መጠን ማንኛውም የቻልነው ሁሉ ማድረግ እንደምንችል ወይንም እንዳለብን ነው እኔም ማስቀመጥ የሚፈልገው።
የውስጥ ጠላትም ባንዳም ሊያቆመን አይችልም። የውጭ ጠላትም ሊያቆመን አይችልም። የትኛውም ነገር ሊያቆመን አይችልም። ለዚህ ደግሞ ፈጣሪም ከኛ ጋር አለ።
ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም።
ይህ ሀገርን ከመጥቀም አልፎ ኢትዮጵያ በዓለም ፊት ደምቃ የምትቆምበትን የዛሬውን ትውልድ የነፃነትና ሉዓላዊነት ብርታቷን ማጠንከር ችሏል።
ለገዢ ነን ለሚሉት ትምህርት ያስተላለፈ ይመስለኛል። ምክንያቱም ማንም ደሃ ሆኖ የሚቀር የለም። ትውልድ ይቀየራል፣ ታሪክም ይቀየራል፣ ፖለቲካም ይቀየራል፣ ዲፕሎማሲም ይቀየራል። ለዘመናት ኢትዮጵያ ከዓለም ባንክ፣ ከአፍሪካ Development Bank ሰው የላትም ተብሎ ስለሚታሰብ የሆነ initiative ኢትዮጵያ ውስጥ ሲጀመር የሆነ ሰዎች ይዘጉታል። በዚህን ጊዜ የዛሬ 100 ዓመት፣ የዛሬ 50 ዓመት፣ የዛሬ 60 ዓመት ይሄን ፈርማችኋል ይባላል። ስለዚህ ይሄ ለዘመናት ፍትሐዊነት እንዳይኖር የተወሰኑ አካላት የበላይነትን ወስዶ የሌላውን resource እንዳይጠቀም በመከልከል የራሳቸው የሚጠቀሙበትን ሁኔታ መፍጠሩን ከዚሁ ከአባይ ጉዳይ ላይ መረዳት እንችላለን። ነገር ግን አሁን በተገኘው አጋጣሚ ህዝቡ ባለው አቅም በመንቀሳቀሱ መንግስት እንደ መንግስት፣ ምሁር እንደ ምሁር፣ ወጣት እንደ ወጣት፣ አርሶ አደር እንደ አርሶ አደር አንድ ላይ ተሰብስቦ ስለተነሳና አቅም ስለፈጠረ፣ አቅም ሲኖር የመደራደር አቅም ይመጣል። ስለዚህ ከዚህ በኋላ በህዳሴው ግድብ ላይ ብዙ ትምህርት የወሰዱ ይመስለኛል። ምክንያቱም ለዘመናት ሰውን ጨቁነ ማስቀመጥ አትችልም። ትውልድ ይቀይራል፣ መሪ ሊቀይር ይችላል፣ ብዙ ነገሮች ሊቀየሩ ይችላሉ። ስለዚህ ይሄ ለየትኛውም ዓለም የሚያስተላልፈው መልእክት አለ።
ይህን ግድብ ጨርሶ ወደ ስራ ማስገባት የህልውና ጉዳይ ነው። ይህንን የህልውና ጉዳይ በምንም አይነት ሁኔታ ለጥፋት አሳልፈን መስጠት የለብንም። ለጠላቶቻችን አሳልፈን መስጠት አይገባንም።
ይህ ዜጎች የሀገራቸውን የመቻል ብቃት ያሳዩበት ግድብ ሲጠናቀቅ በ13 ተርባይኖቹ ኃይል ከማመንጨት በተጓዳኝ 17 ቢሊየን ሜትር ኪዩብ ውሃ የያዘ ትልቁን ሰው ሰራሽ ሐይቅ ይፈጥራል። 240 ኪሎ ሜትር ርዝመትና የበዙ ደሴቶች ይኖሩታል። ይህም የኤሌክትሪክ ኃይል ከማመንጨት በተጓዳኝ ለአሳ ልማት፣ ለመዝናኛ፣ ለቱሪዝምና ለትራንስፖርት አገልግሎት ይውላል። ፕሮጀክቱ በአጠቃላይ ለ7000 ዜጎች የሥራ ዕድል የፈጠረ ሲሆን ወደ 500 የሚሆኑ ከ40 የተለያዩ ሀገራት የተውጣጡ የውጭ ሀገራት ዜጎችም በስራው ተሳታፊ ናቸው። ይህ የዛሬው ትውልድ የመቻል፣ የማሸነፍ፣ ሀገርን በነፃ የመውደድና ስለ ሀገር የመስጠት ፍቃድ ልኬት ማሳያ ሆኖ የጸና ምስክር ነው።